ተመልሰናል አድማጮቻችን፣ ወደ መጀመሪያው ጉዳያችን እናልፋለን። የባላንዶርን ጉዳይ እንመልከት። የ2023/24 የውድድር ዘመን የዚህ ሽልማት አሸናፊ የሚሆነው ተጫዋች እንደዚሁ በጉጉት እየተጠበቀ ነው። ግን የሪያል ማድሪድ ሶስት ተጫዋቾች በዚህ ዝርዝር ውስጥ ይገኛሉ። ቪኒ ጁኒየር፣ ጁድ ቤሊንግሃም እንዲሁም ካርቫሃል። ካለበለዛ ከማንቸስተር ሲቲ ሮድሪ የሚያልፍ ሽልማት አይመስልም። አሁንም ቢሆን ቪኒ ጁኒየር የተሻለ እድል ያለው ይመስላል። ምክንያቱም ብዙ ጊዜ ለአጥቂዎች የሚያደላም አይነት ምርጫ አለ አደለ? በዚህ በእግር ኳሱ ላይ ይህንን ጉዳይ እንመልከተው። በየክለባቸው ድንቅ የውድድር ዓመታትን አሳልፈዋል ጁድ ቤሊንጋምና እንደዚሁም ቪኒ ጁኒየር፣ ካርቫልንም ጨምሮ። ከሁለቱም ጋር ደግሞ ጥሩ የውድድር ዓመት ያሳለፈው እንደዚሁም ዳኒ ካርቫሃል አለ እዚህ ዝርዝር ውስጥና ሮድሪጎም አሁን ከስፔን ጋር ይህንን ዋንጫ ካሳካ በኋላ ይህ ሽልማት ይገባዋል የሚሉ አስተያየቶች በርክተዋል። እናንሳው፣ በጉጉት የሚጠበቅ ነው የሚሆነው።
አዎ፣ ልክ ነው። የአንቺ ምርጫ ነው አይደለም ቪኒ ጁኒዮር። ያኔ በእርግጥ የቻምፒየንስ ሊግ ጨዋታዎችን በሚያደርግ ሰሞንም ይህንን ጉዳይ በተመለከተ ስንወያይ ቪኒ ጁኒዮር እንደምታስቀድሚ ተናግረሽ ነበር። የአውሮፓ ዋንጫ፣ የኮፓ አሜሪካው ለውጥ ያመጣ አይመስለኝም ያንቺ አቋም ላይ፣ አይደለም?
መጀመሪያ ጁድ ቤሊንግሃም ነበር አደለ የብዙዎቻችን አቋም። ከዛ ግን እኔ ቪኒ ጁኒየር የአውሮፓ ሻምፒዮንስ ሊግ ላይ በጣም ጥሩ ጊዜን አሳልፏል ብዬ አስባለሁ በጨዋታዎችና why not፣ ለምንድን ነው ለቪኒ የማይገባው? ከጉዳት አገግሞ ያለው ቁጥራዊ መረጃ እንኳን በጣም ጥሩ ነበር። ስለዚህ ለቪኒ ይመስለኛል። እኔ አሁን ቢሆን ደስ የሚለኝ ለቪኒ ቢሆን ደስ ይለኛል።
አዎ፣ ልክ ነው። አሁንም ሰፊ እድል ያለው ይመስላል። ግን የዚህኛውን ባሎንዶር ሽልማት የተለየ የሚያደርገው ምንም እንኳ ብዙ ጊዜ ተናግሬዋል፣ የግል ሽልማቶች ሁልጊዜ አከራካሪ ናቸው። አስፈላጊስ ናቸው ወይ የሚለውም አከራካሪ ነው። በእኔ በኩል ለቡድን ስፖርት የግል ሽልማት ከዚህ በፊት ብየዋለሁ፣ ግን ይሰጣል። ሽልማቱ መነጋገሪያ ርዕስ ነው። ለዚህ ነው የምናነሳው። አሁን ለማውራት ጥሩ ጊዜ የሆነበት ምክንያት ያለፈው እሁድ የቀሩት ሁለቱ ትልልቅ አህጉራዊ ውድድሮች ተጠናቀዋል። የአውሮፓ ዋንጫ አልቋል በስፔን አሸናፊነት። የኮፓ አሜሪካ ውድድር በአርጀንቲና አሸናፊነት ተጠናቋል። ስለዚህ የ2023/24 የውድድር ዘመን የክለብም የ international ውድድሮችም ፍጻሜ ነበር የነበረው ያለፈው እሁድ። ስለዚህ አሁን ሙሉ ምስል አለን ማለት ነው። የውድድር ዘመኑን በተመለከተ የክለብ season ም የብሔራዊ ቡድኖችንም ውድድሮች ካየን በኋላ ሙሉ ስዕል አለን። ምክንያቱም ባሎንዶር በቅርብ ጊዜ በፊት እንደነበረው በ calendar ዓመት አይደለም ሽልማት የሚሰጠው። በፊት ከጥር ጀምሮ፣ አዲሱ ዓመት በእነሱ ከገባበት ጊዜ ጀምሮ፣ ያው የእነሱ ዓመት እስኪያልቅ ድረስ እስከ November ባለው ጊዜ፣ ከ January እስከ November ያለውን ጊዜ፣ እነዛን 10 ወራት ነበር ከግምት ያስገባ የነበረው። ሁልጊዜም ያከራክር ነበር የተቆራረጠ ስለሆነ። የውድድር ዘመኑ ፍጻሜ አለ፣ የግማሽ የውድድር ዘመን ፍጻሜ ነው፣ የዛኛው የውድድር ዘመን አጀማመር አለ። አሁን የባሎንዶር ግን ከ August ጀምሮ፣ ካለፈው ነሐሴ ጀምሮ እስከዚህኛው እስከ July ወር ድረስ ያለውን ነው ከግምት የሚያስገባው። ስለዚህ ወጥ ነው፣ በአንድ season ውስጥ የተደረጉትን ነው ከግምት የሚያስገባው። በተለያዩ መለኪያዎች ነው ሽልማት የሚሰጠው። የአውሮፓ ዋንጫው፣ የኮፓ አሜሪካው መኖር ምን ያህል ለውጥ ያመጣል የሚለው በጣም አጠራጣሪ ነው። እርግጠኛ አይደለሁም ምን ያህል ከአውሮፓ ዋንጫው መጀመር በፊት አንዳንድ ተጫዋቾች discredited የሆኑ ተጫዋቾች፣ ለምሳሌ ቪኒሺየስ ጁኒዮር ጥሩ ኮፓ አሜሪካ አላሳለፈም። በሁለተኛው የምድብ ጨዋታ ሁለት ጎሎች አስቆጥሯል። ግን ደግሞ ብራዚል ከውድድር ውጪ በሆነችበት ጨዋታ በቅጣት ምክንያት አልተሰለፈም። ሲሰለፍም performance ኡ ጥሩ አልነበረም ከዛ አንድ የሁለተኛው የምድብ ጨዋታቸው በስተቀር። ስለዚህ ባሎንዶር ለማሸነፍ ኮፓ አሜሪካ ላይ ስኬታማ ቢሆን፣ ከብራዚል ጋር ዋንጫ ቢያሸንፍ ኖሮ የእሱ argument የበለጠ ይጠነክር ነበር። አሁን ያንን አላሳካም። ስለዚህ የሆነ credit ያጣል። የጁድ ቤሊንጋም የእንግሊዝ ብሔራዊ ቡድን እስከ ፍጻሜ ድረስ ተጉዟል። ግን ቤሊንጋምን በተመለከተ በግሉ የነበረውን ሁኔታ አንዳንድ ትልልቅ moment ኦች ላይ የተሳተፈም ቢሆን፣ የመጀመሪያ የሰርቢያው ጨዋታ ላይ ግሩም ጎል ያስቆጠረ ቢሆን፣ ከስሎቫኪያ ጋር እንግሊዝ ልትወጣ 30 ሰከንድ ሲቀራት ያንን አስደናቂ የመቀስ ምት ጎል ያስቆጠረም ቢሆን፣ በፍጻሜው ጨዋታ ኮል ፓልመር ላስቆጠረው ጎል assist ያደረገም ቢሆን፣ እነዚህ moment ኦች ናቸው እንጂ እንደ performance ብዙ ሲያከራክር ነበር። እንዲያውም አንዳንድ በእኔ ግምት በክለብ እግር ኳስ በየሳምንቱ ያላዩት ሰዎች ለካ ይሄ ነው ጁድ ቤሊንግሃም የሚል፣ ተጋኗል የሚል፣ ለምሳሌ ላሊጋ፣ ቡንደስሊጋ ብዙ የማይከታተሉ ሰዎች ለምሳሌ በቃ ይሄ ነው ቤሊንጋም፣ እኛ እንከራከር ነበር። ምክንያቱም በክለብ football የበለጠ በየቀን በየ3 ቀኑ ለማየት እድል ስለነበረን ያን ያህል አጠያያቂ performance ነበር ያሳለፈው። ግን ልክ የአውሮፓ ዋንጫ ከመጀመሩ በፊት የነበሩት ግምቶች በአብዛኛው በሶስት ተጫዋቾች መካከል ይሆናል የሚል ነው የነበረው። በሁለቱ አሁን ባነሳናቸው የሪያል ማድሪድ ተጫዋቾች በቪኒ ጁኒዮርና በጁድ ቤሊንጋም መሀል ምንም እንኳ ሮማንቲኮች ቶኒ ክሩስን እዚህ ውስጥ ማካተት ብንፈልግም ግን ኪሊያን ኤምባፔ ሌላኛው ተወዳዳሪ ሊሆን ይችላል የሚል ግምት ነበር። በፓሪስ ሳን ዠርማን ሁሉንም የሀገር ውስጥ ዋንጫዎች አሸንፏል። ሊገም፣ የትሮፊ ደ ሻምፒዮናም የኩፕ ደ ፍራንስም አሸንፏል። በድጋሚ የፈረንሳይ ዓመቱ ኮከብ ተጫዋች ተብሏል። በ54 ጨዋታዎች፣ በአማን 48 ጨዋታዎች ላይ 54 የጎል ተሳትፎ ነበረው። 44 ጎሎችና 10 assist ኦች ነበሩት። ስለዚህ በስታቲስቲክስ በግልም ደግሞ በወልም ደግሞ ከፒኤስጂም ጋር እስከ ቻምፒየንስ ሊግ ግማሽ ፍጻሜ ድረስ ተጉዟል። ስለዚህ እሱም እድል አለው። በተለይ አውሮፓ ዋንጫው ላይ ጥሩ የሚጫወት ከሆነ እና ከፈረንሳይ ብሔራዊ ቡድን ጋር የአውሮፓ ዋንጫን በአምበልነት የሚያሳካ ከሆነ የእሱም እድል የሚናቅ አይደለም። ስለዚህ መጀመሪያ አካባቢ የነበረው ግምት በእነዚህ ሶስት ተጫዋቾች መካከል የባሎንዶር ፉክክር ሊኖር ይችላል የሚል ነው። ቅድም ምሳ ያነሳሽው የአውሮፓ ዋንጫውና የኮፓ አሜሪካ አንዳንድ ነገሮችን ለውጠዋል ስንል የለወጣቸው ነገሮች ለምሳሌ አንደኛው የኪሊያን ኤምባፔን ጉዳይ ነው። ከ1 እስከ 5 የሚያጠናቅቅ ከሆነ ጉድ ነው ኪሊያን ኤምባፔ፣ በተለይ እንዲህ አይነት የአውሮፓ ዋንጫ ካሳለፈ በኋላ ሊሆን ይችላል፣ አታውቂም፣ ግን ያስገርመኛል በጣም ከ1 እስከ 5 ውስጥ የሚያጠናቅቅ ከሆነ። ግን ቤሊንጋምን በተመለከተ ማንም ሰው ከጠበቀው የተለየ የውድድር ዘመን ነው በላሊጋ፣ ሊያውም ከዚህ በፊት ተጫውቶ በማያውቅበት ሚና ያሳለፈው። እና አንዳንድ ጊዜ ምንረሳለን እድሜው ገና 20 አመቱ መሆኑን እና በ19 አመቱ እንደሆነ ለሪያል ማድሪድ የፈረመው። 19 20 አመት ለሪያል ማድሪድ ተጫውቶ በሪያል ማድሪድ ውስጥ ያለ expectation ን ተሸክሞ እንደዚህ አይነት የአስደናቂ ውድድር ዘመን ማሳለፍ የሚያስገርም ነው። የአመቱ የላሊጋ ኮከብ ተጫዋች ተብሎ ነው የተመረጠው። በ42 ጨዋታዎች 36 የጎል contribution ነበረው። 23 ጎሎች አስቆጥሯል። 13 የመጨረሻ ኳሶች አቀብሏል። ከዛ ባሻገር ከሮበርት ሌቫንዶቭስኪ ቀጥሎ በጎል contribution፣ ጎሎች ላይ በቀጥታ በመሳተፍ ሁለተኛው የላሊጋ ተጫዋች ነው። ከዚህ ባሻገር በትልልቅ በ high profile ጨዋታዎችም እንደ ኤል ክላሲኮ በመሳሰሉ ጨዋታዎችም ሁለቱንም ኤል ክላሲኮች የወሰነው ተጫዋች እሱ ነው። ከባርሳ ጋር ሶስት ጊዜ ተጫውቷል። በሶስት ኤል ክላሲኮች የሱፐር ካፕ ሳውዲ አረቢያ ላይ የተደረገውን ጨዋታ ጨምሮ በእነዚህ ሶስት ጨዋታዎች ላይ ሶስት ጎሎች አስቆጥሯል። አንድ assist አቀብሏል። በሁለቱ የላሊጋ የኤል ክላሲኮ ጨዋታዎች የማሸነፊያዎቹን ጎሎች አስቆጥሯል። በፍራንስ ፉትቦል ካሉት criteria ዎች መካከል አንደኛው individual performance የሚል ነው። አንድ ተጫዋች በግሉ ያሳለፈውን የውድድር ዘመን ብቻ ከክለቡ ስኬት፣ ከዋንጫዎች፣ ከወል ክብሮች ለይቶ በተናጠል ተጫዋቹ ምን አይነት የውድድር ዘመን አሳለፈ የሚል ነው። ይሄ የመጀመሪያው criterion ነው። በመጀመሪያው criteria ከሚገባው በላይ ያሟላል። ምክንያቱም individual performance and decisive and impressive character of the contenders የሚል አንድ criteria ያለው ፍራንስ ፉትቦል። ስለዚህ በግል ያሳለፈው የውድድር ዘመንን ካየን በጣም የተዋጣለት የውድድር ዘመን ነው በክለብ season ያሳለፈው። አንድ በእኔ ግምት የክለብ season ኑንም ቢሆን የሚጎዳበት ግን የሚመስለኝ የመጀመሪያዎቹ 6 ወራት ላይ ያሳየውን ብቃት በመጨረሻዎቹ 3 ወራት ላይ፣ በተለይ በትልልቆቹ የቻምፒየንስ ሊግ ምሽቶች፣ የዓለም ሁሉ የአይን ማረፊያ በሆኑት የቻምፒየንስ ሊግ ጨዋታዎች አሁን ቅድም እንዳነሳሽው ቪኒ ጁኒዮር ያደረገውን ያህል አላደረገም። ለምሳሌ ከሲቲ ጋር በተደረጉት በሁለቱ ጨዋታዎች፣ በቻምፒየንስ ሊግ የፍጻሜ ጨዋታዎች ከሚኒክ ጋር በተደረጉት ሁለት የግማሽ ፍጻሜ ጨዋታዎች፣ በእነዚህ ትልልቆቹ ጨዋታ ሰው ሁሉ በሚያያቸው በላቀ ትኩረት በሚከታተላቸው ጨዋታዎች ላይ ግን ልክ በኤል ክላሲኮ ለምሳሌ እንዳደረገው ጨዋታዎቹን የወሰነው ተጫዋች እሱ አልነበረም። ያለምን ሆነ ታክቲካዊም የ fitness ምክንያቶችም አሉ። አሁን የ sciatic nerve የጀርባ ጉዳት ረጅም ጊዜ አስቸግሮታል። ምናልባት surgery ሁሉ ሊያደርግ ይችላል የተባለ ነው ሰሞኑን። ግን ሰዎች ያንን consider አያደርግ፣ ከጉዳት ጋር የተጣላው የተጫወተው ወይም tactical shift ተደርጓል የሚለውን አያዩ። ትልልቆቹን ጨዋታዎች የወሰናቸው ቪኒ ጁኒዮር ነው። በክለብ season ም ቢሆን በነዛ ወሳኝ የቻምፒየንስ ሊግ ጨዋታዎች ላይ ወሳኝ ተጫዋች ሆኖ አላየነውም። ግን በቡድን ደረጃ ደግሞ ብዙ ዋንጫዎች አሸንፏል። አንድ ተጫዋች በቃ ሊያሳካቸው የሚችላቸውን ዋንጫዎች ከኮፓ ዴል ሬ በስተቀር ሁሉንም ዋንጫዎች አሸንፏል። የስፔን ሱፐር ካፕን ባለፈው የውድድር ዘመን አጋማሽ ላይ፣ ላሊጋና ቻምፒየንስ ሊጎችን አሸንፏል። ስለዚህ ሌላኛው የፍራንስ ፉትቦል category ደግሞ collective performance የሚል ነው፣ የቡድን ስኬት ነው። በ collective performance በጣም ስኬታማ ነው። ቅድም እንዳነሳሁት የእንግሊዝ ብሔራዊ ቡድን ላይ ትልልቆቹ moment ኦች ላይ ነበረ። አንድ የመጀመሪያው ጨዋታ ላይ በቃ እኮ ከፍ ባለ level ነበር የተጫወቱት። አስታውሽ እንደሆነ የሰርቢያው ጨዋታ ካለቀ በኋላ እንግሊዝን ፕሬስ በሙሉ ብታይ ቤሊንጋም ቤሊንጋም ነበር ይል ነበር። ከዛ ግን ጠፋ እና moment ኦች ላይ ብቻ የምናየው ተጫዋች ሆነ። የስሎቫኪያዋ ቅጽበት እና የፍጻሜው ጨዋታ ላይ ያሳየው ያቺ assist ካልሆነች በስተቀር የፍጻሜውን ጨዋታ የመጀመሪያ 70 ደቂቃ ውስጥ ሜዳ ውስጥ አላየነውም ማለት ይቻላል። ግን ሰፊ እድል አለው አሁንም ወይም ለባሎንዶር ለማሸነፍ ሰፋ ያለ እድል ካላቸው ተጫዋቾች መካከል አንደኛው ነው። ሌላኛው ያው እዛው ሪያል ማድሪድ ውስጥ ያለው ቪኒ ጁኒዮር ነው። እሱ ልክ እንደ ጁድ ቤሊንግሃም አይነት የጋራ የውድድር ዘመን ነው በሪያል ማድሪድ ያሳለፈው፣ አንድ ክለብ ውስጥ ስለሆነ የተጫወቱት። የእሱ የሚለየው የሚመስለኝ አንደኛ 35 የጎል ተሳትፎ አለው። በአንድ ነው የሚያንሰው ከጁድ ቤሊንጋም። በ39 ጨዋታዎች 24 ጎሎች አስቆጥሯል እና 11 የመጨረሻ ኳሶች አቀብሏል። ግን እነዚህ ቅድም ያነሳኋቸው high profile ጨዋታዎች ላይ ደግሞ ነበረ። ከባየር ሙኒክ ጋር በተደረጉት የደርሶ መልስ ጨዋታዎች ጎል አስቆጥሯል። በፍጻሜው ጨዋታ ጎል አስቆጥሯል። ከቦሩሲያ ዶርትሙንድ ጋር በተደረገው የፍጻሜው ጨዋታ ሁለተኛውን ጎል አስቆጥሯል። ከሲቲ ጋር እንደዚሁ፣ ለምሳሌ የኤቲሃድ ላይ ሄደው አቻ ሲለያዩ ያቺን assist ያደረገው እርሱ ነው። ድንቅ ኳስ ነበረች። እንዲህ እንዲህ አይነት ትልልቅ ቅጽበቶች ላይ ተሳትፏል። የጎሎቹ ቁጥር በርከት ማለታቸው ብቻ ሳይሆን ከዛ ደግሞ እንደምታውቂው ሌሎቹ ተጫዋቾች ካላቸው የበለጠ አንድ advantage አለው። ለማየት ደስ የሚል ተጫዋች ነው። Rare talent ነው። አሌክስ ፈርጉሰን፣ ሰር አሌክስ ፈርጉሰን 20 ምናምን አመት፣ ሩብ ክፍለ ዘመን በላይ ማንቸስተር ዩናይትድን ሲያሰለጥኑ፣ 27 አመት ሲያሰለጥኑ autobiography ያቸው ላይ እነዛን ሁሉ ተጫዋቾች አሰልጥነው አራት world class ተጫዋች ብቻ ነው ያሰለጠንኩት ይላሉ። አራት ብቻ፦ ኤሪክ ካንቶና፣ ሪያን ጊግስ፣ ክርስቲያኖ ሮናልዶና ፖል ስኮልስ። World class, truly world class የሚሏቸው ተጫዋቾች እነዚህ ናቸው። በጣም ብዙ ተጫዋቾች ተከፍተው ነበር ይባላል። ለምሳሌ ፈርዲናንድ፣ ቪዲች፣ ጋሪ ፓሊስተር ወይ ያፕ ስታም ወይ ሌሎች ወይ አማካዮች ወይ እንደ ዴቪድ ቤካም አይነት one dimensional ተጫዋችን ቢሆን በተለይ 98 99 ሶስትዮሽ ክብር ባሳኩበት የውድድር ዘመን ሁለተኛ ነበር በባሎንዶር። እንዲህ አይነት የውድድር ዘመን ያሳለፉ ተጫዋቾች ነበሩ እና ሌሎችም ብዙ ተጫዋቾች አንዲ ኮል፣ ድዋይት ዮርክ፣ ሩድ ቫን ኒስተልሮይ ወይ እንደዚህ አይነት እነዚህን world class ናቸው ብለው አይጠሯቸውም አሌክስ ፈርጉሰን። ምክንያቱም rare ተሰጥኦ ነው ስለሳቸው world class ተጫዋች የሚያስብለው። ተከላካዮች world class ናቸው ብለው አያምኑም። ለምሳሌ ማለት ፈጠራ ነው ከባዱ፣ ጎል ማስቆጠር dribble ነው ከባዱ። የጊግስ አይነት dribble ወይ የክርስቲያኖ አይነት ክህሎት ወይ የስኮልስ አይነት የ passing ችሎታ ወይም የኤሪክ ካንቶና አይነት በጣም የተሟላ ችሎታ፣ እንደሱ አይነት playmaking የ10 ቁጥር ተጫዋች፣ እንዲህ አይነቶቹ ናቸው rare ብለው የሚያስቡት። 27 ዓመት ሲያሰለጥኑ የአበርዲንን ሁሉ ጨምሮ፣ እንግዲህ አበርዲን ይዘው ሪያል ማድሪድን ሁሉ አሸንፈው ያውቃሉ እሳቸው። የሴልቲክና የሬንጀርስን የሁለትዮሽ የበላይነት የሰበሩ ሰው ናቸው አሌክስ ፈርጉሰን። ግን እነዛን ሁሉ ዘመናት አሰልጣኝ፣ 86 የዓለም ዋንጫ ደግሞ አሰልጣኝ ነበሩ፣ የስኮትላንድ አሰልጣኝ ነበሩ። Of course ስኮትላንድ world class ተጫዋቾች አልነበሩትም። ይቺ ለቪኒሸስ ትሰራ ይሆናል ለምሳሌ፣ rare ነው እና እግር ኳስን የምናየው እንደ ቪኒሺየስ ጁኒዮር አይነት ተጫዋች ነው። ለነዛ አብዶች፣ ለነዛ ፌንታዎች፣ ለነዛ trick ኦች ስንል ነው የምናየው። አሁን ቤሊንጋም ይሄ የለውም። ጥሩ ተጫዋች ነው፣ የተሟላ አማካይ ነው። Dribble ማድረግ ይችላል፣ ግን አይነጻጸርም ከቪኒ ጁኒዮር ጋር። ካርቫሃል ይሄ የለውም፣ ወይ ሮድሪ ይሄ የለውም፣ ወይ ቶኒ ክሩስ ይሄ የለውም፣ ወይ ላውታሮ ማርቲኔዝ ይሄ የለውም። ይሄ advantage ያለው ይመስለኛል ለ spectacle የሚሆን፣ ለትርኢት የሚሆን። ለምሳሌ ከሚኒክ ጋር ያንን ጨዋታ ሲያደርግ የመልሱን ጨዋታ ሁለተኛው አጋማሽ ከተጀመረ በኋላ በእያንዳንዱ አጋጣሚ ጆሹዋ ኪሚህን እንዴት እያሳቀቀ እንደው እንደ ተራ ተጫዋች፣ world class ተጫዋች ነው ጆሹዋ ኪሚ፣ እንዴት ያልፈው እንደነበር ስናይ ይሄ rare ነው፣ ለሁሉም ተጫዋች የሚሰጥ አይደለም። ለዚህ ነው የባሎንዶር ሽልማት ለ spectacular ተጫዋቾች፣ ለእንደዚህ አይነት ተጫዋቾች ብዙ ጊዜ ሲያደላ የምናየው። ይሄ advantage ያለው ይመስለኛል። Productivity ውን ካየሽ ከቤሊንጋም ብዙ የተለየ አይደለም። ምናልባት ትልልቆቹ ጨዋታዎች ላይ መጉላቱ ካልሆነ በስተቀር በዛው በሊጉ ቤሊንጋም ነው የዓመቱ ኮከብ ተጫዋች የተባለው። ቅድም of course ምናምነው የቻምፒየንስ ሊግ ትልልቆቹ ጨዋታዎች ላይ ወሳኝ ተጫዋች ነበር። ቻምፒየንስ ሊግ ትልቅ global appeal ያለው ነው። ሰዎች በሙሉ ሊያዩ የሚመርጡት ውድድር ነው። እነዚህ ጨዋታዎችም ላይ ወሳኝ ነበር። ሌላ advantage ኡ ግን አርቲስት የመሆኑ ነገር ነው። አርቲስት የመሆኑ ነገር የብዙ ሰዎችን ልብ የሚያሸንፍ ይመስለኛል። እግር ኳስን የምናየው ለእንደ ቪኒ ጁኒዮር አይነቱ ተጫዋች ስንል ነው። ግን በኮፓ አሜሪካ የብራዚል ብሔራዊ ቡድን ሩብ ፍጻሜ ድረስ ብቻ ነው የተጓዘው። ብዙ ተተችቷል። የዶሪቫል ጁኒዮር ቡድን ምን ያህል ኮፓ ትኩረት ስቦ ሰዎችን ለሆነ ተጫዋች ድምጽ መስጠት አለመስጠታቸውን dictate እንደሚያደርግ አላቅም። ምን ያህል ትኩረት እንደሳበ በተለይ ዘንድሮ ኮፓ አሜሪካ ደግሞ ያው ራሱ ኮንሜቦል የአውሮፓ ዋንጫ በሚደረግበት ወቅት ለምን ኮፓ አሜሪካን ማድረግ እንደመረጠ አላውቅም። አሁን እንደዛ ያው ይቀያየራል። አንዳንድ ጊዜ በ4 ዓመት፣ አንዳንድ ጊዜ በ2 ዓመት፣ አንዳንድ ጊዜ በ3 ዓመት ያደርጉታል። ኮፓ አንዱ ችግር የሚደረግባቸው ወቅቶች regularity ማጣት ነው። የሚደረጉባቸው ቦታዎችም ጭምር አሜሪካ ላይ ወስደው ያደርጉታል። ለምሳሌ አንዳንድ ጊዜ ወይ ተጋባዦቹ ለምሳሌ 2021 ላይ እንደ ካታርና ጃፓን ምናምን ነበር የተጋበዙት፣ ይለዋወጣሉ። አሁን ስድስት የኮንካካፍ ሀገራት ተካፍለዋል። ኮፓ የአውሮፓ ዋንጫ በሚደረግበት ጊዜ መደረጉ ትኩረት የሚበትን ይመስለኛል። ስለዚህ ምናልባት ያን ያህል ትኩረት አለማግኘቱ ውድድሩም ለቪኒም ጠቃሚ ሊሆን ይችላል፣ ለቪኒሺየስ ጁኒየርም ጠቃሚ ሊሆን ይችል ይሆናል። ግን ከብራዚል ብሔራዊ ቡድን ጋር ጥሩ ውድድር አላሳለፈም። በግሉ ግን በተለይ በወሳኞቹ ጨዋታዎች ሊያውም በጉዳት ምክንያት ሁለት ትልልቅ ከሜዳ የራቀባቸው፣ በጉዳት ከሜዳ ያልነበረባቸው ወቅቶች ነበሩ። ከዛ በኋላ ከወር ከሜዳ ርቆ እንዳልቆየ፣ 2 ወር ከሜዳ ርቆ እንዳልቆየ ተጫዋች ነው ወዲያው ሲመጣ ደግሞ impact የሚያደርገው። እኔ ዘረኝነትን ፊት ለፊት በተጋፈጠበት፣ ይሄ የሽልማት criteria አይደለም፣ ሁሌም ከሜዳ ውጭ ሪያል ማድሪድ በተጫወተ ቁጥር ቪኒሺየስ ጥሩ ተጫዋች ባይሆን ያን ያህል ሰለባ ይሆናል ብዬ አላምንም። ዝም ብሎ ብዙ አደጋ የማይፈጥር fullback ቢሆን ያን ያህል ሰለባ ይሆናል ብዬ አላምንም። የሪያል ማድሪድ አደገኛው መሳሪያ፣ የሪያል ማድሪድ ባዙቃ እሱ እንደሆነ ስለሚያውቁ ነው የሌሎች ደጋፊዎችም እሱን target ያደረጉት። Provoke ስለሚያደርግ ነው፣ ራሱ ስለሚያነሳሳ ነው፣ ሌላ ጉዳይ ነው። ግን ቪኒ ጁኒዮር አደገኛው የሪያል ማድሪድ ተጫዋች ባይሆን ኖሮ ሰለባ ይሆን ነበር ብዬ አላምንም። ያው ተጫዋቾች በተለያየ የሜዳ ክፍል ያጋጥማቸዋል። ግን በአንድ በኩል ያ እሱን በዘረኝነት ማቆም አለብን የሚለው አካሄድም በሆነ መንገድ compliment ነው። መሰደቡን አይደለም እንደዛ ምለው፣ ግን recognition ነው አደገኛው የሪያል ማድሪድ ተጫዋች እርሱ እንደሆነ። ደግሞ እንደምታውቂው በጣም ትልልቅ ዘመቻዎች ላይ ተሳትፏል። ለምሳሌ እሱ ከኮሊን ካፐርኒክ ጋር በዚህ ምክንያት ባሎንዶር ማሸነፍ performance ሌላ ጉዳይ ነው። ይሄ initiative ሌላ ጉዳይ ነው። በግሌ በኩል፣ በእኔ በኩል ግን ያንንም ስለሆነ ተቋቁሞ እንደዛ perform የሚያደርገው ከኮሊን ካፐርኒክ ጋር ናይክ አገናኝቶት፣ ያው ኮሊን ካፐርኒክ የታወቀ NFL ተጫዋች ነበር። አሜሪካ ብሔራዊ መዝሙር ሲዘመር ብዙ ስርዓታዊ በደል በአሜሪካ ጥቁሮች ላይ ስለሚፈጸም ብሎ ቆሞ የማይዘምረው ማለት ነው። በርከክ ብሎ ነው የሚዘምረው እና ብዙ ያከራክር ነበር ኮሊን ካፐርኒክ። አሁን እንደምታውቂው የዚህ ጨዋታዎች ከመጀመራቸው በፊት እግር ኳስ ተጫዋቾች በአንድ እግራቸው ሸብረክ ብሎ ተንበርክከው የምናያቸው አንድም ከኮሊን ካፐርኒክ የመጣ symbolic ምልክት ነው ዘረኝነትን በተመለከተ። ቪኒ እሱንም ነው ተቋቁሞ የተጫወተ። ለአንድ 23 ዓመት ልጅ የሚያስደንቅ bravery ነው። ያ ሳይሰብረው ነው ይህንን perform ያደረገው። ስለዚህ ለዚህም እኔ በበኩሌ ተጨማሪ credit እሰጣለሁ። ከማድሪድ ግን ሳንወጣ ዳኒ ካርቫሃልን ብናነሳው ጥሩ ነው። ለምንድነው የዳኒ ካርቫሃልን special የሚያደርገው? አሁን ቤሊንግሃምንና ቪኒን ስናወራ ከብሔራዊ ቡድኖቻቸው ጋር ግን እንላለን፣ ግን አፍራሽ ነች። ለካርቫሃል ይህ አይሰራም። ለካርቫሃል አይነቱ ተጫዋች እንደማይሰጥ አውቃለሁ። ማንም ሰው አያምንም ካርቫሃል ያገኛል ብሎ፣ ግን legitimate ክርክር ማቅረብ እችላለሁ ለካርቫሃል። ምን ያደርግ ካርቫሃል? የቀኝ ተከላካይ ነው። አንድ የቀኝ ተከላካይ ሊያውም ጎሎችም አስቆጥሯል። ቻምፒየንስ ሊግ final ላይ እሱ ነው የመጀመሪያውን ጎል ያስቆጠረው እና በእግር ኳስ ሕይወቱ ምናልባት ምርጡን የውድድር ዘመን ያሳለፈው እሱ ነው። በቦታው ከሱ የሚበልጥ ተጫዋች ብዙ መጥራት የምንችል አይመስለኝም። በተለይ ያለፈውን የውድድር ዘመን ያሳለፈበትን ችሎታ ካየን እና ብቃት ካየን እንደ ቀኝ ተከላካይ በጣም የተሟላ ነው። ሊያውም እንደ ዢሮና አይነት የላሊጋውን የዋንጫ መዳረሻ የወሰነ፣ ቤርናቢዮ ላይ ሪያል ማድሪድ ዢሮናን 4-0 ያሸነፈበት ጨዋታ ላይ ደግሞ የመሀል ተከላካይ ሁሉ ሆኖ ተጫውቶ ጭምር ካርቫሃል የባሎንዶር አሸናፊ እንዲሆን ምን ያድርግ? አይታየኝም ምን ማድረግ እንዳለበት። እንደማያሸንፍ አውቃለሁ። ምናልባት ሰዎችም ካርቫሃል ሊሉ ይችሉ ይሆናል። ግን ያ ካርቫሃል ለምን አያሸንፍም? ችግሩ ለተከላካዮች የሚሆን ሽልማት አይደለም ወይ ተከላካዮች እንዲህ አይነት ሽልማት ሲያሸንፉ አላየንም እንጂ የቻምፒየንስ ሊግና የአውሮፓ ዋንጫ አሸናፊ ነው። ሌሎች የሪያል ማድሪድ ተጫዋቾች አሉ ይህንን ስኬት የተጋሩ ተጫዋቾች ሆሴሉ እና ናቾ፣ ግን እነሱ የ bit part ተጫዋቾች ናቸው። የእሱ አይነት ወሳኝነት የላቸውም። የስፔን ብሔራዊ ቡድን ወሳኝ ተጫዋች ነው። የሪያል ማድሪድ ወሳኝ ተጫዋች ነው። በብሔራዊ ቡድን በክለብም ስለ ጁድ እና ስለ ቪኒ ያነሳነውን ስለ እሱ ዋና ነሳ በክለብ እግር ኳስም በብሔራዊ ቡድንም ከስፔን ጋር የተዋጣ ነበር። የፍጻሜው ጨዋታ ላይ ሳይቀር የመጀመሪያው ጎል ሲቆጠር መነሻው ጥሩ አንድ ሁለት ተጫውቶ መነሻ የነበረው ተጫዋች ጭምር እሱ ነው። ስለዚህ የተዋጣለት የውድድር ዘመን ያሳለፈው ግሩም የውድድር ዘመን ነው። ከክሮኤሽያ ጋር ጎል አስቆጥሯል። በምድብ የመጀመሪያ ጨዋታቸው ላይ የኒኮ ዊሊያምስ ጎል ስትቆጠር የራሱ አስተዋጽኦ ነበረው። የቻምፒየንስ ሊግና የዩሮ double ሰርቷል። ከዚህ በፊት የቻምፒየንስ ሊግና ዩሮ double ሰርቶ ባሎንዶር ያሸነፈ ተጫዋች እናውቃለን። 2016 ክርስቲያኖ ሮናልዶ ከሪያል ማድሪድ ጋር ቻምፒየንስ ሊግ፣ ከፖርቱጋል ብሔራዊ ቡድን ጋር የአውሮፓ ዋንጫ አሸንፎ። አሁን ጥያቄው እንግዲህ አንድ ጊዜ ብቻ ነው ባለፈው በዚህኛው አሁን በያዝነው ክፍለ ዘመን ውስጥ ተከላካይ ሽልማት ያገኘው። በአጠቃላይ ለተከላካዮች የግል ሽልማቶች ይዘሏቸዋል። ፋቢዮ ካናቫሮ ነው የ2006ቱ የጣሊያን ብሔራዊ ቡድን የዓለም ዋንጫ አሸናፊ ቡድን አምበል የነበረው ተጫዋች። በእኔ እምነት ያንን ባሎንዶር ያሸነፈው በዓለም ዋንጫው ምክንያት ነው እንጂ የክለብ season ኑን ካየሽ አንደኛው ዩቬንቱስ ያሸነፋቸው ስኩዴቶች ተቀምተዋል። ሁለተኛው በቻምፒየንስ ሊግ በአርሰናል ተሸንፈው ነው ከሩብ ፍጻሜ ውጭ የነበሩት። ሴሪያውን ያሸነፉት፣ የባሎንዶሩን ያሸነፈው በዓለም ዋንጫው ምክንያቱ። ግን ለተከላካዮች ብዙ ጊዜ የሚሰጥ አይደለም። ግን ለአንድ የቀኝ ተከላካይ ለማሸነፍ ምን ማድረግ አለበት ታዲያ? ካልሆነ በቃ ተከላካይ በመሆኑ ነው ልታዝኝለት የምትችይው ሽልማቱን አላገኘም በሚል። ለተከላካዮች ለወትሮ የሚሰጥ አይደለም፣ ግን legitimate ክርክር ማቅረብ ይቻላል። ቶኒ ክሩስ የአውሮፓ ዋንጫ የተቃና ቢሆን ኖሮ እሱም አሁን ካለው የበለጠ legitimate፣ ምንድነው፣ legitimate shout፣ ከፍ ያለ ይሁንታ ሊኖር ይችል ነበር ለሱ። ግን የጀርመን ብሔራዊ ቡድን በስፔን ተሸንፎ ወጥቷል እንጂ በሪያል ማድሪድ ብዙ ጊዜ አንስተነዋል። በጣም የሚያስደንቅ የውድድር ዘመን፣ እንደ ቤሊንጋም፣ ካርቫሃል እና ጁድ ቤሊንግሃም ሁሉ ምርጥ የውድድር ዘመን ያሳለፈው። አሁን ከእነዚህ ከሪያል ማድሪድ circle እንወጣና የምንጠራው ሮድሪን ይሆናል ማለት ነው። ሮድሪ የአውሮፓ ዋንጫው ኮከብ ተጫዋች ተብሎ ተመርጧል። ሮድሪን የሚሉ ሰዎች ላይ ወይም ሮድሪ ይገባዋል የሚሉ ሰዎች ላይ ምን አይነት አቋም ነው ያለሽ?
የባላንዶር ሽልማት?
ለባሎንዶር ሽልማት ሮድሪ።
አዎ፣ አይገባውም ብሎ ለመከራከር በጣም አስቸጋሪ ይመስለኛል ሮድሪ። ምክንያቱም ማንቸስተር ሲቲ እሱ በማይኖርባቸው ጨዋታዎች ላይ ይበልጥ ይቸገራል አይደለ? ወይም የቡድኑ አንድ ሰው ብቻ አይደለም። ያው እኔ እንደ ፍላጎትም ማደላውም እንዳየሁትም ሻምፒዮንስ ሊግ ጨዋታዎች ላይ ወይም የላሊጋ ጨዋታዎች ላይ እንዳየሁት ቪኒ ቢወስድ ወይም ይገባዋል ብዬ ይከራከር ለሁሉም ይገባቸዋል ለማለት የሚቀርቡ ብዙ መከራከሪያ ነጥቦች አሉ። አስቸጋሪ የሚሆነው ይሄ ይመስለኛል። ሮድሪ ግን አሁን ሲቲ በሻምፒዮንስ ሊግም እንደዚሁ በፕሪሚየር ሊጉም ላይ በጣም የተዋጣል ከሲቲ አንጻር፣ ከራሱ ከሲቲ አንጻር የተዋጣለት season አሳልፏል ማለት አይቻልም። የማድሪድ season በጣም exceptional ነበር በእኔ እይታና ግን በጣም አስቸጋሪ ነው እንዳልኩክና ሮድሪ አይገባውም ብሎ አንድ መከራከሪያ ነጥብ ለማቅረብ የሚያስችል ያለ አይመስለኝም እንደ ፍላጎት ካልሆነ በስተቀር።
አዎ፣ ልክ ነው። እኔ እንኳን እኔ ያለኝ አስተያየት ከአንቺ ጋር የምጋራቸው ነገር፣ እንደምታስታውሽ የፕሪሚየር ሊግ የመጨረሻ ስምንት የአመት ኮከብ ተጫዋቾች የመጨረሻ እጩዎች ሲቀርቡ ከእነሱ መካከል አልነበረም ሮድሪ። አከራካሪ ነበር በጊዜው። እኛም ፕሮግራም እንደሰራንበት ትዝ ይለኛል። ግን የሮድሪ ባሎንዶር የነበረው ያለፈው ባሎንዶር ነው ምንም ብለው እኔ ከሲቲ ጋር treble የሰሩበት የውድድር ዘመን ላይ በግሉም እጅግ ካሁኑ የውድድር ዘመን የበለጠ የዋንጫዎች ሀትሪክ የሰራበት ነው። ቻምፒየንስ ሊግ final ላይ ጎል ያስቆጠረ ተጫዋች ነው። ባየር ሙኒክ ላይ የመጀመሪያውን ጎል በዛ የሩብ ፍጻሜ ጨዋታ ላይ አስደናቂ ጎል ያስቆጠረ ተጫዋች ነው። ኤፍኤ ካፕ ላይ ጎል፣ ትልልቅ ጎሎች፣ ኤፍኤ ካፕ ላይ እንኳን ጉንዶጋን መሰለኝ ጎሎቹን ያስቆጠረው የማንቸስተር ዩናይትድን 2-1 ያሸነፉ ጊዜ። ግን እንዳልሽው ነው፣ ትልልቆቹ ጨዋታዎች ላይ ጎሎች ያስቆጥር ነበር። ጎል ማስቆጠር ስራው አይደለም፣ የአማካይ ተከላካይ ነው። ስለዚህ እኔ ከዚህኛው የውድድር ዘመን ይልቅ የወዲያኛው የውድድር ዘመን ላይ ባሎንዶር ይገባው ነበር የሚል ክርክር እኔ እንዲያውም ታስታውሻለሽ፣ ያኔ ሜሲ ያሸነፈ ጊዜ ሀላንድ ነበር ትልቁ ተፎካካሪው ተደርጎ ይቆጠር የነበረው። ከሀላንድ የበለጠ ስጋት መሆን የነበረበት ለባሎንዶር አሸናፊነት ለሜሲ ሮድሪ ነው የሚል እምነት ነበረን ያን ጊዜ። ይሄኛው የውድድር ዘመን ላይ ምንም ጥያቄ የለውም፣ እሱ በማይኖር ጊዜ ሲቲ ሲጎድልበት አይተናል። የሲቲ ሽንፈቶችን በሙሉ ብናይ እሱ ባልነበረበት ጊዜ ነው የተሸነፉት። አሁን ወደ 2024 ከገባ በኋላ እንኳ ብታይ ምሳ የመለያ ምቶችን ከግምት ውጪ ካደረግሽ፣ ይሄ ማለት የሪያል ማድሪድ ሽንፈታቸውን ከግምት ውጪ ካደረግሽ፣ የኤፍኤ ካፕ final ብቻ ነው የተሸነፈው። ከ December መጨረሻ በኋላ አልተሸነፈም። በአስቶን ቪላ ከተሸነፉበት ጊዜ በኋላ ምንም አይነት ጨዋታ አልተሸነፈም እስከ ኤፍኤ ካፕ final ድረስ። የኤፍኤ ካፕ ፍጻሜን ተሸንፏል። አንድ ሽንፈት ብቻ ነው የነበረው። Season ኑን በሙሉ ሮድሪ የተጫወተባቸው ቡድኖች አምስት ጨዋታ ብቻ ነው የተሸነፉት። ስለዚህ አንዳንድ ጊዜ እንዲሁም አንድ ማይክል ኮክስ ምን አይነት ክርክር አቀረበ መሰለሽ? በእኔ እምነት አለ፣ የስፔን ብሔራዊ ቡድን ሻምፒዮን ከሆነ በኋላ የአውሮፓ ዋንጫው ኮከብ ተጫዋች ተብሎ መመረጥ የነበረበት ፋቢያን ሩይዝ ነው።
የሲቲ ምርጡ ተጫዋች ፊል ፎደን ነበር አለና ስለዚህ የሁለቱም ቡድኖች ምርጡ ተጫዋች እሱ አይደለም ማለት ነው። ግን ደግሞ የሚነግረኝ ከሱ ጎን የተጫወቱ ተጫዋቾችን ምርጥ ማድረግ ይችላል ማለት ነው። ሁለቱም ከሱ ጎን የተጫወቱ ተጫዋቾች ናቸውና የሚል ለየት ያለች logic አቅርቦ አየሁ። ግን የአውሮፓ ዋንጫ ያሸነፈው የስፔን ብሔራዊ ቡድን ውስጥ ምንም እንኳ በአውሮፓ ዋንጫው ፍጻሜ ሁለተኛውን አጋማሽ አለመጫወቱ ስፔንን ያላጎደላትም ቢሆን እሱም ቢሆን የአውሮፓ ዋንጫው ኮከብ ተጫዋች ተብሎ ተመርጧል። ያው ቅድም ስለ ካርቫሃል እንዳነሳነው እንዲህ አይነት ተጫዋቾች ይዘለላሉ፣ ብዙ ጊዜ አይን ውስጥ የሚገቡ ተጫዋቾች አይደሉም። ሜዳ ውስጥ እኛ ከምናየው፣ ሲያደርጉት ከምናየው የበለጠ የማናየው ነገር ነው የበለጠ አስፈላጊ ሆነው እና ሁሌም ይሄ ሚና ለትልልቅ ክብሮች የሚመች አይደለም። አሁን ያለፈው አመት የባሎንዶር ማሸነፍ ነበረበት የሚል ክርክር በእኛ በኩል ያቀረብንለት ተጫዋች አምስተኛ podium ውስጥ እንኳን አልገባም። ከ1 እስከ 3 እንኳን አልጨረሰም። አምስተኛ ነው የነበረው። ስለዚህ እርግጠኛ አይደለሁም። የፕሪሚየር ሊግ ሻምፒዮን ነው፣ የአውሮፓ ዋንጫ ሻምፒዮን ነው፣ የአውሮፓ ዋንጫ ኮከብ ተጫዋች ተብሎ ተመርጧል። ከጆርጂያ ጋር በነበረው ጨዋታ ጆርጂያ 1-0 እየመራች በነበረበት ጊዜ ስፔንን የአቻነቱን ጎል አስቆጥሯል። እንዲህ አይነት ባህሪ አለው። ትልልቅ ወሳኝ ጎሎች ሲቲ ባማጠ በተጨነቀ ጊዜ እንዲህ አይነት ጎሎች ያስቆጠረ አይተናል። ለስፔንም ይሄንን አድርጓል በዚህ ውድድር ላይ። ይሄኛው ዓመትም ይገባዋል ለማለት በቂ ምክንያት አለ። ግን በግል አንዳንድ performance ኦች ላይ ቅድም ከአንቺ ጋር የምስማማው ያለፈው የ2022/23 የውድድር ዘመን አይነት ጥራት የነበረው performance ነበር። እንከን አሉ እንዲያውም ድካም ይሆን ማለት ሁሉ ጀምረን ነበር እኮ፣ ወይ ደግሞ እዛ ቦታ ላይ ተጫዋች አላስፈረመም ሲቲ፣ እሱን የሚተካ ተጫዋች አላስፈረመም እና አላረፈም፣ በቂ ረፍትም አላገኘም ይሆናል። ያው እንደ በድጋሚ ከ5,000 በላይ ደቂቃ የተጫወተበት የውድድር ዘመንን ነው ያሳለፈው። ግን ደግሞ የተዋጣለት የውድድር ዘመን እሱም ቢሆን ለዚህ ክርክር ይመቻል። በተለይ የአውሮፓ ዋንጫው የሮድሪን profile ከፍ አድርጎታል እንጂ ምሳ ከአውሮፓ ዋንጫው መጀመር በፊት ሮድሪ ያለ ሰው ነበር? በዚህ ዓመት አልነበረም እኮ። ስለዚህ የቺ የአውሮፓ ዋንጫ ያመጣቻትም ለውጥ ነች። ከስፔን ብሔራዊ ቡድን ጋር ከዚህ አስደናቂ የስፔን ብሔራዊ ቡድን መካከል ምርጡ ተብሎ በአውሮፓ ዋንጫ የተመረጠው ተጫዋች ነው። ግን ትንሽ ወደ left side ደግሞ ወጣ እንበል። ሌሎች እዚሁ ስፔን ውስጥ ሮድሪ ራሱ ምን አለ ባለፈው? ያው በነገራችን ላይ የስፔን ብሔራዊ ቡድን ተጫዋቾች የደስታ አገላለጽ በጣም ብዙ እያስተቸ ነው። እንደ አርጀንቲናዎቹም ባይሆን ጂብራልታር የስፔን ነች ምናምን ሲል ነበር ባለፈው እና በአልኮል ሲጠጡ አውቶቡስ ላይ ስንት ህጻናት ባሉበት እንዲህ የደስታ አገላለጾች ትንሽ ያልተገሩ የመሆን ልማድ እየታየባቸው ነው። የአርጀንቲና ተጫዋቾችም እንደዚሁ ትላንት ስናነሳው የነበረው ነገር ተፈጥሯል። ግን እዚሁ ላይ ምን አለ? ባሎንዶር ከስፔን ተጫዋች መውጣት የለበትም ሲል ነበር። So ሌላ የስፔን ተጫዋች ቅድም ጠቅሰናል ካርቫሃል። ግን ላሚን ያማል ለምሳሌ የዚህ አውሮፓ ዋንጫ ትልቁ talking point ነው የነበረው አይደለም። የውድድሩ ኮከብ ተጫዋች ተብሎ፣ ኮከብ ወጣት ተጫዋች ተብሎ ተመርጧል። የውድድሩን ምርጥ ጎል ያስቆጠረው ተጫዋች እሱ ነው። በአውሮፓ ዋንጫ ታሪክ በአንድ ውድድር የእሱን ያህል assist ያደረገ ተጫዋች የለም። አራት assist ኦች አድርጓል። የፍጻሜው ጨዋታ ላይ ያደረገውን assist ጨምሮ ወሳኝ ወሳኝ moment ኦች ላይ ነበር። አንዳንድ ሰው እኮ እንዲያውም የአውሮፓ ዋንጫ ኮከብ ራሱ መሆን ይገባው የነበረው እሱ ነው፣ ከመጀመሪያው ጨዋታ እስከ ሰባተኛው ጨዋታ ድረስ ባሳየው performance ይገባው ነበር የሚሉ ሰዎች፣ ይሄ ቅድም እንዳልኩት ትንሽ left sided ምርጫ ወይም wild card የሚሏቸው አሉ። አሁን መጀመሪያ ከሚጠቀሱት መካከል አይደለም፣ ግን consider ከሚደረጉት መካከል መሆን አለበት የሚል ክርክር ልታቀርብ፣ በዚህ እድሜው ገና በ16 ዓመቱ ለባርሴሎና 17 የጎል ተሳትፎ ነበረው። ሊያውም ባርሰሎና በውጣ ውረድ ያለፈ የውድድር ዘመን ለ15 ዓመቱ ላይ ሆኖ ነው ለባርሴሎና ዋና ቡድን መሰለፍ የጀመረው። ከዛ ደግሞ ያ skill አለው፣ ሰዎች የሚወዱት skill። እንደ ቪኒ በእያንዳንዱ አጋጣሚ አብዶ እየሰራ የሚያልፍ ተጫዋች አይደለም። የቪኒ ጁኒዮር አይነት explosion ያለው ተጫዋች አይደለም። ያልተለመደ ነው። ብዙ ረጅም ጊዜ የቆዩ፣ 60 70 ዓመት የቆዩ ሪከርዶችን ያሻሻለበትን የአውሮፓ ዋንጫ ነው ያሳለፈው። ብዙዎቹ በወጣትነት አንድ ተጫዋች ሊይዛቸው የሚገቡ ሪከርዶችን በሙሉ የያዘው እሱ ነው እና ትልልቅ እንደ ፈረንሳይ፣ እንደ እንግሊዝ ባሉ ትልልቅ ጨዋታዎች ላይ ደግሞ ወሳኝ ተጫዋች ነው የነበረው። አሁን ይሄንን እንደ አንድ እንደ wild card ያን ያህል ያሸንፋል የግድ ብለን የማንጠብቀው ግን why not የምትየው አይነት ተጫዋች ነው። በእኔ እምነት ሌላ አንድ መካተት ያለበት ተጫዋች ግን አያ እንደማያሸንፍ አውቃለሁ፣ ላውታሮ ነው። ላውታሮ ማርቲኔዝ ነው። ላውታሮ ማርቲኔዝ የሴሪያ ሻምፒዮን ነው ከኢንተር ጋር፣ የካፖካኖኒሪው ባለድል ነው። የሱፐር ካፕ አሸናፊ ነው እና የጣሊያን ሴሪያ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁ ብቻ ሳይሆን የጣሊያን የዓመቱ ኮከብ ተጫዋች ተብሎ ነው የተመረጠው።
ከዛ ወደ ኮፓ አሜሪካ ደግሞ መጣ። አሁን ይሄ ከካርቫሃል category ጋር አንድ ላይ ያደርገዋል። በክለብም በብሔራዊ ቡድንም ስኬታማ ተጫዋች ነው። ቻምፒየንስ ሊግ አላሸነፈም ኢንተር፣ ግን የሊግ ክብር አሸንፏል። ከዛ የኮፓ አሜሪካው ላይ ደግሞ ከፍተኛ ጎል አስቆጣሪ ሆኖ አጠናቋል። አምስት ጎሎች አስቆጥሯል። አምስት ጎሎች ማስቆጠሩ ብቻ ሳይሆን የፍጻሜው ጨዋታ ላይ ደግሞ አርጀንቲና ኮሎምቢያን ስታሸንፍ የማሸነፊያውን ጎል ያስቆጠረው፣ ኮፓ አሜሪካን አርጀንቲና ስታሸንፍ መሪ ተዋናይ የነበረው ተጫዋች እሱ ነው። ስለዚህ ለምን ላውታሮ ማርቲኔዝ የበለጠ ግምት አያገኝ? ልክ ነው። ቻምፒየንስ ሊግ ላይ ብዙ ቢሄድ ኖሮ፣ ልክ እንደ 2022/23 የውድድር ዘመን አይነት ጉዞ ቢኖራቸው ኖሮ የበለጠ ስሙ ጎላ ብሎ ሊካተት በቻለ ነበር። ስለዚህ ምርጫዎቹ የተለያዩ ናቸው። ለእያንዳንዱ ተጫዋች ክርክር ማቅረብ ትችላለሽ። For and against argument ና counter argument ማቅረብ ይቻላል ለሁሉም ተጫዋቾች። ግን በእኔ ግምት ቪኒሺየስ ጁኒዮር ይመስላል የሚያሸንፈው። ግምት ነው ግን እርግጠኛ አይደለሁም። አሁን ለአጥቂዎች ለምሳሌ የሚሆን ባሎንዶር አይደለም የዘንድሮ። አሁን የአውሮፓ ዋናዎቹን አጥቂዎች ብታይ፣ ከ1 እስከ 3 ብዙ ያስቆጠሩትን አጥቂዎች ብታይ ጭራሽ አንገምታቸው። ሃላንድ 38 ጎል አስቆጥሯል። ምባፔና ሀሪ ኬን 44 44 ጎሎች ለክለቦቻቸው አስቆጥሯል። ሶስቱም ተስፋ የላቸው ባሎንዶሩን በተመለከተ። እኔ ምባፔ ከ1 እስከ 10 ከጨረሰ ጥሩ ነው። ከ1 እስከ 10 ከጨረሰ በተለይ የአውሮፓ ዋንጫው ብዙ credit የወሰደበት ይመስለኛል። የአውሮፓ ዋንጫው ጉዳቱ ምኑም ምክንያቱ ታክቲካዊ ምክንያት የሚሆን ብቻ የአውሮፓ ዋንጫው ጥሩ በግሉ ለእሱ የአውሮፓ ዋንጫ ጥሩ የአውሮፓ ዋንጫ የነበረ አይመስለኝም። ለጁድ ቤሊንጋም ቅድም ያነሳሁት ነው። አሁን የትልልቅ moment ኦች፣ ትልልቅ የቻምፒየንስ ሊግ ጨዋታዎች ላይ መጥፋቱን ነገር በቁጥር ለማሳየት ሌኪፕ ከትልልቅ ጨዋታዎች በኋላ ለእያንዳንዱ ተጫዋች ከ10 mark ይሰጣል። እርማት rating ይባላል። ያው የመጨረሻ እውነት አይደለም፣ ነጨካኝ ነው ደግሞ፣ ብዙ ቸር አይደለም ሲሰጥ። 10 የሰጣቸውን ተጫዋቾች ብታይ በአንድ ወይ በሁለት እጅ ጣት ቁጥር ተቆጥሮ የሚያልቁ ናቸው። ግን የሆነ ነገር ይነግርሻል እዛ ጨዋታ ላይ ስለነበረው የዛ ተጫዋች ታሪክ። አሁን ያለፉትን አምስት የቻምፒየንስ ሊግ ጨዋታዎች፣ ከቻምፒየንስ ሊግ ፍጻሜ ድረስ የነበሩትን፣ ከቻምፒየንስ ሊግ ፍጻሜ ወደ ኋላ እየቆጠርሽ አምስት ጨዋታዎችን ብትወስጂ እና ሰባቱን የአውሮፓ ዋንጫ ጨዋታዎች ብትወስጂ ሲደመሩ 12 ጨዋታዎች ይሆናሉ። አምስት የቻምፒየንስ ሊግ ጨዋታ፣ ሰባት የአውሮፓ ዋንጫ ጨዋታ። እሱ ሁሉም ጨዋታዎች ላይ ተሳትፏል። ሌኪፕ ለዚህ ተጫዋች በእነዚህ 12 ጨዋታዎች ከ average በላይ፣ ሌኪፕ ማለት የፍራንስ ፉትቦል እህትማማች ተቋም፣ ፍራንስ ፉትቦል ባሎንዶር የሚሸልመው ነው። ከ average በላይ፣ ከአምስት በላይ ያገኘው ከ12 ጨዋታዎች በሶስት ጨዋታዎች ብቻ። ከአምስት በላይ በሌኪፕ የተሰጠው፣ ከ average በታች ደግሞ አምስት ጨዋታዎች ላይ ያሳልፏል። Average ሆኖ አምስት የተሰጠው ደግሞ ሌሎች ጨዋታዎች ነበሩ ማለት፣ ሶስት አራት ጨዋታዎች ነበሩ ማለት። ይሄ የሚነግረን በወሳኞቹ የአውሮፓ ዋንጫ እና የቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ላይ እንዴት ተደብቆ እንደነበር ያሳያል። ስለዚህ ያከራክራል። የሆነ ጊዜ ሽልማቱ ሲሰጥ መከራከራችን አይቀርም። ግን ከሌሎች ዓመታት በተለየ ሁኔታ ግን obvious ምርጫ የለም። የሆነ ጊዜ ክርስቲያኖ እንደሚያሸንፈው እርግጠኛ የምንሆንባቸው፣ ሜሲ እንደሚያሸንፍ እርግጠኛ የምንሆንባቸው season ኦች ነበሩ። ወይ ከክርስቲያኖ ሮናልዶና ከሊዮኔል ሜሲ የበላይነት በፊት ካካ ለምሳሌ ወይ ሮናልዲኞ ለምሳሌ የባሎንዶር አሸናፊ እንደሚሆኑ ገምተን መጨረሻ ላይ ያሸንፉባቸው አመታት ነበሩ። አንዳንድ በጣም ያከራከሩ አመታት እንደነበሩ ሁሉ ማለት ነው። ይሄኛው እንደዛ ቀላል አይደለም። Obvious ምርጫ ያለን አይመስለኝም። ግን የውድድር ዘመኑ አብቅቷልና አሁን የሚቀጥለው የውድድር ዘመን ጅማሬ የሚያመጣው ልዩነት የለም። የእኔ ምርጫ ቢሆን ግን ካርቫሃል ነበር መርጦ። እኔ ማለት ማንም የቀኝ ተከላካይ መቼም አይመረጥም። የቀኝ ተከላካይና እንደዚህ አይነት ማለት እንዲያው ምን ይላል መሰለሽ ጂያንሉካ ቪያሊ፣ ነፍሱን ይማረውና፣ አንድ Italian Job የሚል መጽሐፍ አለው ከጋብርኤል ማርኮቲ ጋር የጻፈው። ተከላካይ፣ የቀኝ ተከላካይ ማለት ይላል፣ የመሀል ተከላካይ እንዳይሆን ቁመቱ ያጠረ፣ የክንፍ ተጫዋች እንዳይሆን በቂ ቴክኒክና ፍጥነት የሌለው ስለሆነ የቀኝ ተከላካይ ሌሎች ቦታዎች ላይ መጫወት ስለማይችል እዛ ቦታ ላይ ይጫወታል ይላል። ስለዚህ እግር ኳስ ሁል ጊዜም በተለይ ለቀኝ ተከላካዮች፣ የግራ ተከላካዮችን እንደዛ አንልም። ለምን? ሁለቱም የመስመር ተከላካዮች ቢሆንም የግራ እግር ተጫዋች rare ነው እና ብዙ ጊዜ የግራ እግር ተጫዋቾች የሆነ flamboyance አላቸው፣ ቴክኒክ አላቸው ከቀኝ ተከላካዮች ይልቅ እና Italian Job ላይ እንደዛ ብሎ ጃንሉካ ቪያሊ ስለ ቀኝ ተከላካዮች ይናገራል። እግር ኳስ ሁል ጊዜ ምናልባት ድንገት ካርሎስ አልቤርቶን ወይ ካፉን ምናምን ወይ ዳኒ አልቬስን ካልሆንሽ በስተቀር superstar መሆን ያስቸግራል የቀኝ ተከላካይ ሆኖ። አሁን እንኳን እግር ኳስ እየተለወጠ ስለመጣ ያው የትሬንት አሌክዛንደር አርኖልድ አይነቱ ተጫዋች የቡድኑ ዋና strategist ይሆናል፣ ዋና passer ይሆናል። እግር ኳስ evolve አድርጓል ብዙ፣ ግን በታሪክ ለቀኝ ተከላካዮች እግር ኳስ ብዙ ፈገግታዋን አትቸርም እና ምናልባት በመጨረሻ እሱ ካሸነፈ በጣም አዲስ ነገር ይሆናል። በቀኝ ተከላካይ አሸንፎ የሚያውቅ አይመስለኝም። ተከላካዮች አሸንፈዋል። ግብ ጠባቂ አንድ ጊዜ ነው ያሸነፈው ሌቭ ያሺን። ግን ተከላካዮች፣ የመሀል ተከላካዮች አሁን ቅድም ፋቢዮ ካናቫሮን ሳነሳ ነበር ወይ ፍራንዝ ቤከንባወር አይነት ተጫዋቾች አሸንፈዋል። የቀኝ ተከላካይ ግን እርግጠኛ አይደለሁም አሸንፎ ማወቁን። ስለዚህ አዲስም ታሪክ ይሆናል እሱ ካሸነፈ እና የተሟላ season ያሳለፈው ለምን አይሆንም ካርቫሃል። ግን በፈርጉሰን logic ደግሞ ከሄድን ይሄ ሽልማትም መሰጠት ያለበት ስለ ሽልማት ያወሩም ባይሆን ስለ world class ተጫዋችነት ቢሆንም autobiography ያቸው ላይ የጻፉት ለ rare ተሰጥኦ መሰጠት ያለበት ነው። ማንም ሰው በቀላሉ ማድረግ የማይችለውን ነገር ማድረግ ለሚችሉ ተጫዋቾች መሰጠት ያለበት ነው ደግሞ ካልን ቪኒ ጁኒዮር የበለጠ እድል ያለው ይመስላል።
አዎ፣ እንመለከተዋለን። እስኪ መቼስ አነጋጋሪ ነው የሚሆነው። በተለይ የቀረበ በመጣ ቁጥርና ድምጽ መስጠት በሚጀመርበት ሰዓት ደግሞ የበለጠ አነጋጋሪ የሚሆን ይመስላል። የተወሰኑ የአድማጮችን አስተያየት እንቀበል። ኢዮብ ዘብሔረሰብ፣ እኔ ባላንዶር የተከበረ ሽልማት መሆኑን ባልክድም አንዳንዴ ግን አድሎ ይገጥሟል። ለምሳሌ የሚገርም season ከሙኒክ ጋር ያሳለፈው ሪበሪ ተትቶ ለሮናልዶ የተሰጠበት ጊዜ፣ ሌላ የሚገርመው ውድድር ዓመት ከኢንተርም ከኔዘርላንድም ጋር አሳልፎ የነበረው ሽናይደር ተትቶ ለሜሲ የተሰጠበት ጊዜ ትልቅ ማጣቀሻዎች ናቸው። ሻምፒዮንስ ሊግ ትልቅ ማጣቀሻ መሆኑን ባልክድም የሮድሪ አስፈላጊነት ግን ሲቲ እሱን ያጣ ጊዜ ሆነውን በማየታችን በስፔንም ልዩ ስለነበር ዴላፎንቴ እንዳለው ለእሱ ቢሰጥ ላለው ብሎናል። ቃላብ ገብረ ጊዮርጊስ።
እባካችሁ እኮ ነው ያሉት። እንዲሁም ዴላፎንቴ please ልመና ሁሉ አለው።
ቃላብ ገብረ ጊዮርጊስ፣ ሮድሪ ይገባዋል። 2018 ሞድሪች ባላንዶሩን ሲበላ ቁጥራዊ መረጃዎችን ከተመለከትን ሮድሪ ከሞድሪች 2023 24 በጎልም ሆነ በ assist ይበልጣል። ስለዚህ ለሞድሪች ሰጥቶ ለሮድሪ ከተከለከለ በጣም ነው የሚገርመኝ። በዛ ላይ የሞድሪች ጊዜ 40ና ከዛ በላይ ያገቡት ሜሲና ሮናልዶ ኖረው ነው የሰጡት። አሁን ያሉ ተፎካካሪዎች ግን እንኳን 40 ጎል ይቅርና 40 ጎልና assist በጋራ አይሞሉም ብሎናል። ዋቆ ሮኒ፣ ባላንዶር በፊት በተጽዕኖ ውስጥ የነበረ ይመስለኛል። ከሁለቱ ውጪ አይሰጥም የተባለ ያክል ከሮናልዶና ከሜሲ ውጭ አብዛኛው የሚገባቸው ቢሆንም የማይገባቸው ጥቂት ጊዜ ነበር። ጊዜውን ባላስታውስም በሆነ አመት ከፍራንክ ሪበሪ እንደተነጠቀ ነው። ማንም አሁን ድረስ በጣም የሚያስቆጨኝ የአንድሬ ኢኔስታ ባላንዶር ያለማግኘት፣ እነዚህ ሁለቱ እየተገባቸው በሁለቱ ተጽዕኖ ወይም አብዛኛውን ጊዜ ጎል አስቆጣሪ አይን የሚስብ ነገር የሚያደርግ እድሉ ይሰጠዋል። መሆን ያለበት እንደኔ ክለቡና ቡድኑ ለተሻለ ድል ያበቁ ጎል አስቆጣሪ ወይም artistic ነገር ባያሳዩ የተሻለ perform ያደረገ ይገባዋል ብዬ አምናለሁ። ስለዚህ ሮድሪ ወይም ካርቫሃል ይገባቸዋል ብሎናል። ሳካ ማርቲኔሊ ሳሊባ የሚል አድማጫችን፣ መሀመድ መድፈኛው ነኝ ያለኝ አድማጫችን፣ የእውነት ፍትህ ካለ ባላንዶር የሚገባው ለካርቫሃል ነው። የላሊጋ፣ የሻምፒዮንስ ሊግ፣ የዩሮ፣ የኮፓ ዴልሬ ዋንጫዎችን ያሸነፈ ተጫዋች ማሸነፍ ብቻ ሳይሆን በሁሉም ውድድሮች ቋሚ ተሰላፊ በመሆን የውድድር ዘመኑን በዋንጫ የተንበሻበሸ ተጫዋች ነው። 100% ባላንዶሩ ካርቫል ይገባዋል ብሎናል። አብርሽ፣ ቪኒም ሆነ ቤሊንጋም ድንቅ የውድድር ዓመት አሳልፈዋል ከክለባቸው ጋር። ካርቫል ነገር ሙዚያላ በክለብና በሀገር ውድድሮች ላይ እንዴት ተራ ተከላካይ እንዳደረገው ሲታይ የባላንዶር ክብርን የማግኘት ነገሩ ይቀንስብኛል። የሮድሪ ነገር ከዚህ የሚለይ ይመስለኛል። ከወቅቱ የዓለማችን ድንቅ 6 ቁጥር ነው። የእርሱ አገልግሎት ከጎሎች ወይም ከሚታዩ ቁጥሮች ጋር ማገናኘት ቢከብድም የሮድሪ መኖር ሲቲን በሁሉም ውድድር የተሻለ ርቀት ላይ ሲቲ እንዲቀመጥ አድርጎታል። ለሮድሪ ባላንዶር ቢያነሳም ባያነሳም ከክለቡም ከሀገሩም ጋር ድንቅ የነበረው እሱ ሮድሪ እንዳነሳ ቆጥረዋለሁ ብሎናል። ተክሉ፣ እንደኔ ከሆነ ካርቫል ከሁሉም የተሻለ ይገባዋል እላለሁ። ሁሉም ዋንጫ ጠራርጎ ወስዷል። ለማድሪድም ቁልፍ ተጫዋች ነበረ ብሎናል። ሄኖክ ተሻገር፣ እኔ በግሌ ሽልማት ብዙም አያሳምነኝም። ሁሌም ቢሆን እግር ኳሳዊ ጉዳዮች ይልቅ more political ይሆናሉ። እናም በእኔ እይታ ሳይገባቸው የወሰዱ ብዙ አሉ። ለምሳሌ 2013 ላይ ሪቤሪ፣ 2010 ላይ ሽናይደር፣ 2021 ላይ ሌዋንዶስኪ፣ 2019 ላይ ሳዲዮ ማኒ። እነዚህ በእኔ እይታ የተገባቸው ግን ባላንዶር ያልወሰዱ ተጫዋቾች ናቸው። እናም የአሁኑን ደግሞ ለመምረጥ በጣም ከባድ ነው። ማንም ቢወስድ ክርክር ያስነሳል። እንደኔ ግን ካርቫል ቢወስድ ይገባዋል ባይ ነኝ ብሎናል። ወሌቲና የሚል አድማጫችን፣ ሮድሪ ይገባዋል ብዬ አስባለሁ።
የተለየ ነገር ካልተፈጠረ በስተቀር። ምክንያቱም ላለፉት 2 ዓመታት በቦታው ላይ በብቃት በወጥ አቋም ሲጫወት ተመልክቻለሁ። ይህንን ብቃቱን በዋንጫ የታጀበ አድርጎታል። የዋንጫዎች አንዱ ከሌላ ያለው ክብደት ወይም ዋጋ አሸናፊነቱ ላይ ተጽዕኖ ቢፈጥርም በግሉ እርሱ ልዩና ምርጥ የውድድር ጊዜያት አሳልፏል ብዬ አስባለሁ ብሎናል። እናመሰግናለን አድማጮቻችን። ብዙ አድማጭ ለሮድሪ ይገባዋል የሚል አስተያየት ነው እየተመለከትን ያለ ነው። እንቀጥላለን። አድማጮቻችን አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። አጋሮች አሉን አብረውን እየዘለቁ ያሉት። ሳፋሪኮም ኢትዮጵያ አጋራችን ነው።